ከመሃል አገር ነቅሎ ትግራይ የመሸገው ደህንነት በዚያ ከፍተኛ አፈና እያካሄደ ነው። የቀድሞ የህወሓት ታጋይ አቶ ገብሩ አስራት። የቀድሞ የህወሓት ታጋይና የትግራይ ክልል ርዕሰ መስተዳድር ሆነው ሲያገለግሉ የነበሩት አቶ ገብሩ አስራት በ1993 ዓ.ም የኢትዮ ኤርትራን ጦርነት መጠናቀቅ ተከትሎ በህወሓት ውስጥ በተፈጠረው ክፍፍል ፓርቲውን ተለይተዋል። አቶ ገብሩ ከዚያ በኋላም የተቃውሞውን ጎራ በመቀላቀል የአረና ትግራይ ፓርቲን ከመሰረቱ ሰዎች መካከል አንዱ በመሆን ብሎም በመድረክ ውስጥ በአመራር ደረጃ ሰፊ የፖለቲካ ተሳትፎ በማድረግ ላይ ይገኛሉ። አቶ ገብሩ ከአዲስ ዘመን ግንቦት 30 እትም ጋር ባደረጉት ቆይታ በሀገሪቱ ፖለቲካዊ ጉዳዮች ላይ ሰፋ ያለ ማብራሪያ ሰጥተዋል። ድህረ ህወሓት ለውጥን ተከትሎ በሀገር አቀፍ ደረጃ የነበሩ ደህንነቶችና የህወሓት ሰዎች ትግራይ ስለተሰገሰጉ በክልሉ አፈናው ብሷል በማለትም የወቅቱን የክልሉን ሁኔታ ያብራራሉ። በህወሓትና በቀሪው ኢህአዴግ በኩልም ትልቅ ፍጥጫና ንትርክ እንዳለ በመግለጽ የውስጥ ፓርቲ ችግሩም እየተባባሰ እንደሆነ አቶ ገብሩ በዚሁ ማብራሪያቸው ተናግረዋል። የህዝብና ቤት ቆጠራው መራዘም ምርጫውን ለማራዘም ካለው ፍላጎት ጋርም እንደሚያያዝ በመግለጽ የመጪው ምርጫ መራዘም አይቀሬነት በዚሁ ቃለ ምልልሳቸው አስረድተዋል። አቶ ገብሩ በተጨማሪም ከተለያዩ የሀገሪቱ ክፍሎች የተፈናቀሉ እስከ 100,000 የሚጠጉ የትግራይ ተወላጆች በትግራይ ክልል እንደሚገኙ አብራርተዋል። አንጋፋው ፖለቲከኛ አቶ ገብሩ በእነዚህና በሌሎች ጉዳዮች ላይ ከአዲስ ዘመን ጋር በነበራቸው ቆይታ ሰፋ ያለ ማብራሪያ የሰጡ ሲሆን አንድ አፍታ ሚዲያም ለተከታታዮቹ በሚመች መልኩ እንደሚከተለው አዘጋጅቶ አቅርቦታል። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ። የወቅቱን የሀገሪቱን የፖለቲካ ሁኔታ እንዴት ይገልጹታል? የኢትዮጵያን ወቅታዊ የፖለቲካ ሁኔታ ባጭሩ ለመግለጽ ያስቸግራል። ቀደም ሲል የህዝቡ ብዙ ጥያቄዎች ነበሩ። የኢኮኖሚ ፍትሃዊ ተጠቃሚነት፣ የዴሞክራሲ፣ የነጻነትና ሌሎችም ብዙ ጥያቄዎች ነበሩ። ኢህአዴግ ጥያቄዎቹን መመለስ ባለመቻሉ ባለፉት 3 ዓመታት ህዝቡ አምጾ በሀገሪቷ በተለያዩ አካባቢዎች የሰዎች ህይወት ከመጥፋት ባሻገር ከፍተኛ የኢኮኖሚ ቀውስ አጋጥሟል። ህዝቡ እንደበፊቱ አልገዛም በማለቱ ኢህአዴግ እንደበፊቱ መግዛት የማይችልበት ደረጃ ላይ ሲደርስ በመጨረሻም ፓርቲው እለወጣለሁ የሚል መፈክር ይዞ ብቅ አለ። በዚህ የተወሰኑ መሻሻሎች መጥተዋል። የተለየ የፖለቲካ አስተሳሰብ እንደ ወንጀል በመቆጠሩ ብዙዎች ታስረው ነበር። እነዚህ መፈታት ችለዋል። እንደ አሸባሪ ተቆጥረው ከሀገር ውጭ ይኖሩ የነበሩ የፖለቲካ ፓርቲዎች ወደ ሀገር እንዲገቡ ተደርጓል። መገናኛ ብዙሃኑም ትንሽ ዘና ብለው መንቀሳቀስ ጀምረዋል። ነገር ግን በአጠቃላይ እንደ ሀገር ሲታይ ያልተለወጡ ነገሮች መኖራቸውንም ማየት ያስፈልጋል። ህዝቡ ዲሞክራሲያዊ መብቶቹ ተከብረው በነጻነት የመንቀሳቀስ ፍላጎት እንዳለው አሳይቷል። የስራ አጥነት ችግር እንዲቀረፍለት ጠይቋል። ከፍተኛ የመሬትና የህዝብ ገንዘብ ዝርፊያ እንዲቆም፣ በተጨማሪም ሌሎችም ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጥያቄዎችን አቅርቧል። ይሁንና እነዚህ ጥያቄዎች አሁንም አልተመለሱም። ለውጥ ከመጣ ገና አንድ ዓመቱ ነው። እነዚህን ጥያቄዎች በአንድ ዓመት መመለስ ይቻላል? አዎ፣ እነዚህ ስር የሰደዱ ችግሮች በአንድ ዓመት ይቀረፋሉ ማለት አይቻልም። እኔ የምለው ከአቅጣጫው አንጻር ነው። ለቀረበው ጥያቄ መልስ ሊሰጥ የሚችል ጅምር አለ ሲባል አሁንም ኢትዮጵያን ወደዚህ ውስብስብ ችግር የከተታት አምባገነኑ ኢህአዴግ ነው። አሁንም በአስተሳሰብ ደረጃ ኢህአዴግ አምባገነንነቱን ለውጦታል ወይ የሚል ጥያቄ ብናቀርብ የሚያራምደው አብዮታዊ ዴሞክራሲያዊ ርዕዮተ ዓለም ነው። ይህ በይፋ መቅረቱ አልተገለጸም። እየተጠና ነው ቢባልም ሙሉ ለሙሉ ፓርላማው፣ ተቋማትና ስራ አስፈጻሚው ሁሉም በኢህአዴግ ቁጥጥር ስር ናቸው። በእርግጥ ኢህአዴግ ዝም ብሎ ስልጣኑን ማስረከብ አይችልም። ነገር ግን አሁን ያለው ሽግግር ነው ወይስ ኢህአዴግ የሚቀጥልበት ሁኔታ አይታወቅም። በእርግጥ ኢህአዴግ በተመረጥኩት መሰረት ፕሮግራሜን እያስፈጸምኩ ነው ቢልም በተገላቢጦሽ ደግሞ ሽግግር ላይ ነን ይላል። ሽግግርን ደግሞ ኢህአዴግ ብቻውን የሚያካሄደው ከሆነና ሌሎች ካልተሳተፉበት ሽግግር ነው ማለት አይቻልም። ሽግግር ከሆነ ግልጽ የሽግግር መርሃ ግብር መኖርም አለበት። በጊዜና በይዘት የተገደበ ግልጽ ፍኖተ ካርታ ያስፈልጋል። ቀደም ሲል ለተነሱት ለህዝብ ጥያቄዎች መልስ ሊሰጡ የሚችሉ አቅጣጫዎች የሉም? አዎ የሉም። እዚህም እዚያም ተቋማዊ ለውጥ ተብለው የሚታዩ የህግ ማሻሻያዎች አሉ። ግን ይህንን እያደረገ ያለው ማን ነው? አካሄዱ በግልጽ አካታችና አሳታፊ በሆነ መልኩ እየተካሄደ ነው ሲባል አይደለም። መሰረታዊ ጥያቄዎች ተረስተው እሳት የማጥፋት ስራ እየተሰራ ነው። እሳት ማጥፋትም የራሱ የሆነ ፍኖተ ካርታ ያስፈልገዋል። አካታችነት ከሌለ ችግሩ ይቀጥላል። ህዝብ በህዝብ ላይ ምንም ችግር የለበትም። አልተካተትንም የሚሉ ልሂቃንና ስልጣናቸውን በብቸኝነት መቆጣጠር አለብን የሚሉ ሰዎች የሚፈጥሩት ችግር አለ። ስለዚህ የሀገራችን ችግር መፍትሄው በአካታችነትና በሰጥቶ መቀበል መንገድ ካልሆነና እሳቱ የተቀጣጠለበት ምክንያት ካልተፈታ ችግሩ ዘላቂ ይሆናል። ስለዚህ በእርሶ እምነት የነበረውና ያለው ያው ኢህአዴግ በመሆኑ ለውጥ የለም ማለት ነው? በኢህአዴግ ፈቃድ እየታዩ ያሉ የተመጠኑ ለውጦች አሉ።
እነዛን ቀድሜ ገልጫለሁ። ነገር ግን ኢህአዴግ ራሱ የማሸጋግራችሁ እኔ ነኝ ብሎ አስቀምጧል። በኢትዮጵያ ሌሎች የፖለቲካ አካላት እዚህ ላይ ሚና የላቸውም ብሎ የመገናኛ ብዙሃን የጸረ ሽብር አዋጁንና ተቋማትን አሻሽላለሁ ብሎ እየሄደበት ነው። ነገር ግን እኛ እንደ መድረክ የምንለው ኢህአዴግ ብቻ ሳይሆን ሌሎችም ያገባናል የሚሉ ባለድርሻ አካላት የሚገቡበት ግልጽ አካሄድ መኖር አለበት። ብሔራዊ የአንድነት መንግስት መቋቋም አለበት ብለን ነበር። ይህ አልሆነም። ቢያንስ በግልጽ በድርድር ላይ የተመሰረተ ግልጽ የሽግግር አቅጣጫ መቀመጥ ነበረበት። ያም አልሆነም። ኢህአዴግ አንድ ተዋናይ ሆኖ ሌሎችም ባለድርሻ አካላት የሚሳተፉበት ግልጽ ካርታ መኖር ባይችል እንኳ ግልጽ የሆነ ባለድርሻዎች የተስማሙበት ፍኖተ ካርታ ይዞ እየተካሄደ አይደለም። ስለዚህ በእርሶ እምነት ለውጥ የለም? ኢህአዴግ ወደደም ጠላም ኢትዮጵያ ውስጥ የለውጥ አየር አለ። ህዝቡ በከፍተኛ መጠን አምጿል። መልሶ በነበረበት ሁኔታ መግዛት አይቻልም። የኦሮሚያ ወጣት አሁን በኢህአዴግ መዋቅር ውስጥ አይገባም። በኦሮሚያ ኢህአዴግ የነበረው የቀበሌ መዋቅር ተዳክሟል። ኦዴፓ ድሮ እንደነበረው እስከ ታች ኦሮሚያን ተቆጣጥሮታል የሚል እምነት የለኝም። ሌሎች ኃይሎች አንዳንዴም ቡድኖች የሚቆጣጠሩት ሁኔታ ተፈጥሯል። መንግስት እንደ መንግስት በአንድ ለአምስት ከቀበሌና ጎጥ አልፎ እስከ ቤተሰብ የነበረው ቁጥጥር አሁን የለም። በአማራ ክልልም እንደዛው ነው። ወጣቶች ተነስተው ያስራሉ፣ ይዘርፋሉ፣ ያባርራሉ። በሁለቱም ክልል የመንጋ ፍትህና ስርዓት አልበኝነት ሰፍኗል። በደቡብም ስርዓት አልበኝነት ይታያል። አልፎ አልፎ ደግሞ ለውጥ የሚባል ነገር በፍጹም ያልነካቸው ደግሞ አሉ። ለምሳሌ እነማን? ለምሳሌ ትግራይ የነበረው የአፈና መዋቅር ይበልጥ ተጠናክሯል። መሀል ሀገር በማዕከላዊ ደረጃ የነበሩ ደህንነቶች፣ የሰራዊት አባላትና የፓርቲው ቁልፍ ሰዎች ትግራይ ስለተሰገሰጉ አፈናው ብሷል። መጀመሪያ ለውጥ ይኖር እንደነበር ተስፋ ሲሰጡ ነበር። በኋላ ግን ለውጥ መኖሩ ቀርቶ ከድሮ የባሰ አፈና በዝቷል። ደቡብም አንዳንዴ የኢህአዴግ መዋቅር ባልፈረሰባቸው ዞኖች አፈናው ቀጥሏል። ጥያቄ መጠየቅ፣ ሰልፍ ማድረግ፣ መንቀሳቀስ፣ የመገናኛ ብዙሃን ጥያቄ ማቅረብ አይችሉም። በአንድ በኩል ምንም አይነት ለውጥ የሌለበት አካባቢ የሚገኝ ሲሆን፣ በሌላ በኩል የባሰ አፈና የሚታይበት አለ። እንደገና የመንግስት መዋቅር የፈረሰበትና ስርዓት አልበኝነት የነገሰበት፣ ግብታዊ ውሳኔ የሚወሰንበት፣ የሰዎች ሰብአዊ መብቶች የሚጣስበት ሁኔታም አለ። ለውጥ በደንብ በቁጥጥር ስር ውሎ ካልሄደ ስርዓት አልበኝነትና መፈናቀል ይበዛል። ይህ እየታየና ማህበራዊ ቀውስ እየተከሰተ ነው። ብዙ ወገኖች ከቀያቸው ተፈናቅለዋል። ሰዎች ተገድለዋል። ለከፋ ሰብአዊ ቀውስና ጥፋት ተዳርገዋል። ይህ ደግሞ በቁጥጥር ስር ካልዋለ በጣም አሳሳቢ ነው። በእኛ በኩል ትግራይ ላይ ቅስቀሳ ማድረግ ቀርቶ እንደፈለግን መንቀሳቀስ አቅቶናል። ገና በውል ያልተቋጩ ነገሮች በብዛት ያሉ ሲሆን ሰብአዊ ቀውሱ በፍጥነት መስተካከል አለበት። ቀደም ሲል እንደተናገሩት ደህንነቱን ጨምሮ የተለያዩ ሰዎች ወደ ትግራይ ገብተዋል። ከዚህ ጋር ተያይዞ በሰብአዊ መብት ጥሰትም ሆነ በሙስና የተጠረጠሩ ሰዎች ትግራይ ገብተው መመሸጋቸውን አስመልክቶ ምን ይላሉ? የኢትዮጵያ ፖለቲካ ድሮ ከነበረበት ሁኔታ ይልቅ እጅግ የተወሳሰበ ሆኗል። በኢትዮጵያ ስለ ሰብአዊም ሆነ ዴሞክራሲያዊ መብት እንዲሁም ስለ መገናኛ ብዙሃን ነጻነት ብዙ እናወራለን። ነገር ግን ያለው የፖለቲካ ሁኔታ ጽንፍ የወጣ የብሔር ፖለቲካ ነው። ይህ የመብት ጥሰት ጥያቄዎችን ይደፍቃል። በጣም ጽንፍ የሆኑ አካሄዶች ዋናውን የመብት ጉዳይ የጋረዱበት ሁኔታ አለ። ለምሳሌ የትግራይ ሰዎች ኢትዮጵያዊ ቢሆኑም ቋንቋውን በመናገራቸው የሚጠቁበት ሁኔታ አለ። ከሰሜን ወሎ፣ ከሰሜን ጎንደር እንዲሁም ከኦሮሚያ አካባቢዎች ተፈናቅለዋል። እነዚህ ሰዎች የተፈናቀሉት አጥፍተው አይደለም፣ ቋንቋውን ተናጋሪ በመሆናቸው ነው። ንብረታቸው ተቃጥሎ ወደ ትግራይ ክልል የሄዱ ከ90 እስከ 100 ሺህ የሚሆኑ ሰዎች አሉ። ይህ ክስተት በዘራችን እየተጠቃን ነው የሚለው መንፈስ በትግራይ ሕዝብ ዘንድ ፈጥሯል። ፖለቲካው ሲናድ የትግራይ ሕዝብንና ህወሓትን አልለየም። በአንዳንድ መገናኛ ብዙሃን ትግራይንና ህወሓትን በመደባለቅ ፍረጃ ሲካሄድ የትግራይ ሕዝብ እንደሌላ ሁሉ የታፈነና የተጨቆነ፣ መብቱ የተረገጠ፣ ኢኮኖሚያዊ ሁኔታው የተዳከመ ነው በማለት ሕዝቡንና ፓርቲውን ለዩ ስንል ቆይተናል። የትግራይ ህዝብ በሌላው ህዝብ መጠቃቱን ህወሓት መጠቀሚያ አድርጎታል። ህወሓት አምባገነን፣ አፋኝ፣ በፍትሃዊ ተጠቃሚነትና በዲሞክራሲያዊ መብቶች ዙሪያ በጣም መጥፎ ደረጃ ላይ ያለና የትግራይን ህዝብ የጎዳ ቢሆንም ያጠፋም ያላጠፋም አብሮ የሚጠቃ ከሆነ አሁን ህወሓትን ማጥቃት አያስፈልግም እየተባለ ነው። ስለ መብታቸው ሲታገሉና ህወሓትን ሲወቅሱ የነበሩትም ለጊዜው ይህን ቆም ብለን እንየው ብለዋል። ከህወሓት ውስጥ ራሱ ሁሉም አባል ጥፋት አልፈጸመም። አጥፊዎቹ ከላይ ያሉት አመራሮች ናቸው። አመራሩ በጥፋቱ ተጠያቂ መሆን እንዳለበት ቢታመንም አጥፊው መሸሸጊያ ያገኘው በትግራይ ህዝብ ላይ በደረሰው ጉዳት ነው። በእርግጥ በዚህም በኩል አንዳንዴ ፕሮፓጋንዳ አለ። ነገር ግን ህዝቡ የትግራይ ተወላጆች በተገላቢጦሽ ተፈናቅለው ሲመጡ በአይኑ አይቷል። ጥፋቱ ሁሉም ህዝብ እንዳጠፋ ተደርጎ መወሰዱ ነው። እኛም እንደ ፓርቲ ስንንቀሳቀስ አፈናው የበለጠ በርትቶብናል። ትግራይ ውስጥ አሁንም የፖለቲካ እስረኛ አልተፈታም። ድሮ የነበሩት መፈክሮች አሁንም ቀጥለዋል። የህወሓት ተቃዋሚ ሁሉ ባንዳ የሚል ቅጥያ ስም ወጥቶለት አሁንም የሚቃወም በጠላትነት ታይቶ እየተሸማቀቀና እየተሰቃየ ነው። ህዝቡን ከፓርቲው አለመለየትና የትግራይን ህዝብ ሁሉ እንደ ጨቋኝ ማየት አጥፊዎችን እንዲሸሽጉ ከማድረጉም ባሻገር በክልሉ ኢዲሞክራሲያዊነት እንዲብስና ፓርቲያቸውም በትግራይ ክልል እንደፈለገ እንዳይንቀሳቀስ አድርጓል ማለት ነው። አዎ፣ በትክክል ዋናው ጉዳይ ህወሓትና የትግራይ ህዝብን ነጥሎ ማየት ያስፈልጋል። አሁን ኢትዮጵያ ውስጥ ሁለት ችግር አለ። አንዱ ለተጠራቀመው ችግር በአንድ ጊዜ መፍትሄ በማምጣት በአጭር ጊዜ ስልጣን ላይ ተደላድሎ ቁጭ ማለት ያስፈልጋል። በሌላ በኩል አሁን ስልጣን ካልያዝኩ ሞቼ ልገኝ የሚል አካሄድ አለ። ኢትዮጵያ ውስጥ ያለውን ፖለቲካ በደንብ ያለማገናዘብና ጽንፍ የብሔር ፖለቲካ እየበዛ ነው። አንድ አካባቢ የኢትዮጵያ መሆኑ ቀርቶ የአንድ ብሔር ግዛት እየሆነ ነው። ይህ በአማራ፣ በትግራይ፣ በኦሮሚያና በሌሎች ክልሎችም እየታየ ሲሆን አንድ የሚያደርገው የኢትዮጵያዊነት ጉዳይ እየደበዘዘ ነው። በሌላ በኩል ደግሞ የብሔር ጥያቄ የሚባል ነገር አጥፊ ነው የሚሉ አሉ። እስካሁን የነበረውን ደፍጥጦ አዲስ መንግስታዊ አቀራረጽ የሚፈልጉ አሉ። እነዚህ ሁለቱም ጎጂ ናቸው። የዜግነት ፖለቲካ ብሎ ማንሳት ትክክልና ተገቢ ነው። ነገር ግን ሌላውን በመደፍጠጥ መነሳት ለኢትዮጵያ መጥፎ ነው። የዜግነት ፖለቲካ 20፣ 30 ዓመት ምናልባትም አንድ ትውልድ ሊፈልግ ይችላል። እነዚህ የፖለቲካ ሁኔታዎች ካልታረሙና መልክ ካልያዙ ሁለቱንም አካል ለማቻቻል ህዝቡ ጊዜ አግኝቶ የሚዳኝበት ሁኔታ ካልተፈጠረ በስተቀረ ግጭቱና አፈናው ይቀጥላል፣ ባለጉልበት ይጠቀማል። ፖለቲካ ላይ ሁልጊዜም መደራደርና መስማማት ይገባል። እኔ ያልኩት ካልሆነ ኢትዮጵያ ትጥፋ ብሎ ነገር ጭራሽ አፍራሽና አውዳሚ ነው። ህወሓቶች አብዮታዊ ዴሞክራሲያዊነትን መቀበል ካልተቻለ ኢትዮጵያ ትፈርሳለች እያሉ ነው። ይህ የፓርቲ አስተሳሰብ ነው። ፓርቲው ከተሸነፈና ተቀባይነት ካጣ አገር ትፈርሳለች ብሎ ማሟረት ትክክል አይደለም። በተመሳሳይ ሶሻል ዴሞክራሲ ካልሆነ አገር ትፈርሳለች፣ ሊበራሉም እንዲሁ ካለ ትክክል አይሆንም። ፖለቲካ መስጠትና መቀበል እንዲሁም ማቻቻል ነው። አንዱ ሌላውን ካልተቀበለ መጠፋፋት እንጂ መፍትሄ አይመጣም። ሌላው ፖለቲካ አካታችና አሳታፊ መሆን አለበት። ኢትዮጵያን የምታክል አገር እንኳን በአንድ ፓርቲ በኢህአዴግ ብቻ ቀርቶ ሁሉም ፓርቲዎች ቢሰባሰቡም ወደፊት ማሳደግ በጣም አስቸጋሪ ነው። ያልተካተተ ሁሉ የሚያስብበት አቅጣጫ የሚለይ በመሆኑ ወዳልሆነ አቅጣጫ ይገባል። ከተካተተ ግን በተስማማበት ሊቀጥል ይችላል። ኢትዮጵያ ውስጥ በሚያሳስቡ መሰረታዊ ጉዳዮች ላይ ባለ ድርሻዎች ተካተው እያሰቡ እየተነጋገሩ መሄድ ያስፈልጋል። በኢትዮጵያ ፖለቲካ በገዢውም ሆነ በተቃዋሚ ፓርቲዎች ውስጥ የሌላውን ጥቅምና ፍላጎት አስተውሎ መሄድ የለም። በለውጡ ሂደት የትግራይ ህዝብ ተጠቃሚ ነው ተጎጂ? ፍረጃው ህወሓትንና የትግራይን ህዝብ በማደባለቁ 95 ለ5 እስከ መባል መደረሱ የዘር ማጥፋት ነው። በተለያዩ መገናኛ ብዙሃን የትግራይን ህዝብ ሰላይ አድርገው የተናገሩ ሰዎች አሉ። ህወሓት መራሹ ኢህአዴግ ትክክለኛ አካሄድን እየተከተለ አይደለም፣ የህዝቡን ፍላጎት እየጠበቀ አይደለም ብዬ በማስብበት ጊዜ ተለይቼ ላለፉት 11 ዓመታት ተደራጅቼ ስንቀሳቀስ ቆይቻለሁ። የትግራይ ህዝብን ኑሮና ማህበራዊ፣ ፖለቲካዊም ሆነ ኢኮኖሚያዊ ሁኔታን አውቀዋለሁ። በአረና ተደራጅተን ብዙ ትግል አድርገናል። በትግላችን ሂደት አባሎቻችን በጠራራ ፀሐይ ተገድለውብናል። አንዳንዶች በመርዝ ተመርዘዋል፣ ታስረዋል። ለኢትዮጵያ ለውጥ የትግራይ ህዝብም ኢህአዴግን ታግሏል። ኤርትራ ውስጥ ከነበሩት ታጣቂዎች ሁሉ ከፍተኛ አቅም ያለው 2500 ታጣቂዎች ያሉት ዲሞክራሲያዊ ምንቅስቃስ ህዝብ ትግራይ የተባለ ፓርቲ ነበር። የትግራይ ህዝብም ህወሓት አይወክለንም ብሎ በሰልፍ ተቃውሞ አሰምቷል፣ ታግሏል። በተለይ በሀገር ውስጥ ታጣቂዎች እየመቱ ቢያስፈራሩትም ሰልፍ ወጥቶ እስከ መታገል ደርሷል። እምባሰኔቲ የሚባል አካባቢ ከ4 ዓመት በፊት 30 ሺህ ህዝብ ወጥቶ ህወሓትን እንደማይፈልግ ገልጿል። ተንቤንም በተደጋጋሚ ብልሹ የአስተዳደር ጥያቄዎች እንዲፈቱ ሰልፍ ተወጥቷል። በእንደርታ ውስጥ የመሬት ዝርፊያን የተቃወሙ ገበሬዎች አሸባሪ ተብለውና ህገ መንግስቱን ንደዋል በሚል ታስረዋል። ህዝብ ሲታገል ቆይቷል። ስርዓቱ አምባገነን ከሆነ የሚጨቁነውና የሚያፍነው ሁሉንም ነው። በህወሓት የሚገለጠው የኢህአዴግ አፈና ትግራይ ውስጥ እንደውም የበረታ ነው። በእርግጥ ለውጡ በትግራይ ህዝብም ጭምር የተገኘ ከሆነ ክልሉ እንዴት አጥፊዎችን ሸሸገ? በተጨማሪ ለውጥ ሳይመጣ ሲቀርስ ለምን ዝም አለ? አገር አቀፍ የለውጥ ጥያቄ በተመጣጣኝ መልኩ ይሄዳል ማለት ስህተት ነው። ኦሮሚያ ውስጥም አንድ አካባቢ በጣም በርትቶ ሲወጣ፣ ሌላው አካባቢ ደግሞ ዘግይቶ ለተቃውሞ ወጥቷል። ትግል በሁሉም አካባቢ በአንድ ወቅት አይነሳም። መንፈሱ፣ ስሜቱ ተመሳሳይ ይሆናል። በ1966 ዓ.ም. የዘውድ አገዛዝ ተቃውሞ በሰልፍ ደረጃ የነበረው አዲስ አበባ ላይ ነበር። ሌላው አካባቢ ግን በተመጣጠነና በአንድ አይነት መልክ አይሄድም። ለዚህ የተለያዩ ምክንያቶች ይኖራሉ። በትግራይ ያለው አፈና የዋዛ አይደለም። የሚሊሻው ብዛትና ትግራይ የኢህአዴግ የአፈናው ቤተ ሙከራ በመሆኑ የወጣት የሴቶችና የገበሬዎች ማህበራት እንደዚሁም በእነዚህ ውስጥ የ1 ለ5 መተግበር ራሱ አፈናውን አስፍቶታል። ኦዴፓም ሆነ አዴፓ ውስጥ የለውጥ ፍላጎት አለኝ የሚል መኖሩና ህወሓት ውስጥ እንደዛ አይነት የለውጥ ፍላጎት ያለው አለመገኘቱ የፈጠረው ችግር የለም? ይህማ ግልጽ ነው። ኢህአዴግ ውስጥ ያለው ለውጥ ከአሁን በፊት የነበረው የበላይነት ስልጣንን በይበልጥ የተቆጣጠረው ህወሓት ላይ ነበር። የኢህአዴግ አሰራር ኔትወርክ ነው። የህወሓትን የበላይነት ለመቃወም ኦዴፓና አዴፓ ውስጥ ውስጡን ሰርተዋል። ሁለቱ በሰሩት ኔትወርክ ህወሓትን ፈንግለውታል። ለውጡ ያነጣጠረው ህወሓት ላይ በመሆኑ ህወሓት ውስጥ የለውጥ ኃይል ሊኖር አይችልም። ህወሓት የሚፈልገው የነበረውን ማስቀጠል ነው። አሁንም ልማታዊ ዴሞክራሲን መንካት ማለት እኔን መንካት ነው በማለት ለውጥ እንደማይፈልጉ እያሳዩ ነው። ስለዚህ ህዝቡ ቢታገልም ለውጥ አላገኝም።
አዎ፣ ነገሩ ተወሳስቧል። ህወሓት ኢህአዴግ በቀየሰው መንገድም ቢሆን ለውጥ አልፈለገም። አራምደዋለሁ የሚለው አብዮታዊ ዴሞክራሲን ነው። ህወሓት ይህ ከተነካ ኢህአዴግ ፈርሷል፣ የኢትዮጵያ ጥቅም ተነክቷል እያለ ነው። እንደ ድሮ መቀጠል ፈልጓል። ሌላው ኢህአዴግ ደግሞ ለውጥ አምጥቻለሁ፣ የህዝቡን ጥያቄዎች እየመለስኩ ነው የሚል አቅጣጫ ይዞ እየሄደ ነው። በህወሓትና በቀሪው የኢህአዴግ አመራር መካከል ትልቅ ፍጥጫና ንትርክ አለ። ቀጣዩን ምርጫ አስመልክቶ ምን ይላሉ? እንደ መድረክም ሆነ እንደ አረና አይተነዋል። ይህችን አገር ኢህአዴግ እየመራ ነው። ኢህአዴግ ያወጣው ህግ አለ። በዛ መልኩ ማስኬዱ የኢህአዴግ ጉዳይ ነው። ነገር ግን እኛ ነፃና ተአማኒነት ያለው ምርጫ እንፈልጋለን። እኔ እንዳየሁት አንድ ፓርቲ ብቻውን ሮጦ ራሱ ታዛቢ፣ ራሱ ዳኛ፣ ራሱ ቆጣሪ ሆኖ 100% አሸንፏል። በኢትዮጵያ የህዝቡን ፍላጎት የሚያንጸባርቁ ምርጫዎች መኖር አለባቸው። ይህ እንዲሆን ለውጥ መኖር አለበት በሚል ፓርቲያችን ለቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ አሁንም ለጠቅላይ ሚኒስትር ዶክተር አብይ አህመድም ሰነድ አቅርበናል። ባለው ጊዜ ተግባራዊ ከሆነ ምርጫውን ማካሄድ ይቻላል። ጊዜ ማራዘምም ላያስፈልግ ይችላል። በእርግጥ በቀላሉ በቀጣዩ ዓመት ምርጫ ማካሄድ ይቻላል። አሁን ምርጫው መካሄድ አለበት የሚሉ ወገኖች ቢሸነፉ ውጤቱን በጸጋ ይቀበላሉ? ይህስ ያው ችግር አይሆንም? ለእኔ ምርጫው መካሄድ አለበትም ሆነ መካሄድ የለበትም የሚሉ አካላት መነሻቸው ትክክል አይደለም። አንዳንዶቹ ፓርቲዎች ምርጫው አሁን ካልሆነ ሞተን እንገኛለን የሚሉት መሬት ነክተናል፣ ተቆጣጥረናል ብለው በመገመታቸው ነው። ምርጫው ከተራዘመ ተቀባይነት አናገኝም የሚል ስጋት አለባቸው። ለምሳሌ ህወሓት የትግራይን ምህዳር ስለተቆጣጠረ በአማራ ክልል ያለው አብንም አዴፓ ተዳክሟል፣ እኔም መረጣለሁ ብሎ ስላመነ በሌሎች ክልሎችም አሁን ይካሄድ የሚሉት አሸንፋለሁ ከሚል መነሻ ነው። ህገ መንግስት ይከበር የሚሉት ለይስሙላ ነው። ጊዜ ከተጨመረ ግን ያለንን ድጋፍ እናጣለን ብለው ነው። በተቃራኒው ምርጫ ይራዘም የሚሉትም አንዳንዶቹ ከውጭ የመጡ በመሆናቸው ጠንካራ ተከታይ አላፈሩም። በየቦታው ለመግባት ጊዜ ለመግዛት የሚፈልጉ ናቸው። ምርጫው ነፃና ፍትሃዊ እስከሚሆን ይዘግይ ይላሉ። እስከ መቼ ለሚለው መልስ የላቸውም። ስለዚህ ሁለቱም የሚያዩት ከፍላጎታቸው አንጻር ነው። እናንተ ከየትኛው ናችሁ? መሻሻል አለባቸው የምትሏቸው ጉዳዮች ምንድን ናቸው? የምርጫና የፓርቲዎች ህግ ይስተካከል፣ የምርጫ ቦርድና የምርጫ አስተዳደር ይስተካከል ብለናል። ይህ ሊፈጸም ሲችል እየተገፋ ነው። እስካሁን መስራት ሲቻል ያልተሰራው ምርጫው እንዲራዘም ፍላጎት በመኖሩ ነው። ሌላው የጸረ ሽብር ህጉ ነው። በዴሞክራሲ ለውጥ በጣም ወሳኝ ድርሻ ያላቸው ሲቪል ማህበራት ህግ ተስተካክሎ ይውጣላቸው። የመገናኛ ብዙሃን ግልጽ በሆነና ተጠያቂነት ኖሮ መብታቸው የሚከበርበት ሁኔታ ይፈጠር ብለናል። የፍትህ አካላት፣ የጸጥታ መዋቅሩ፣ ደህንነቱም ሆነ ፖሊሱ ገለልተኛ ይሁኑ፣ ለአንድ ወገን ሳይሆን አገራዊ ይሁኑ ብለናል። ከፋይናንስ ጋር ተያይዞ እስካሁን ድረስ በእርዳታ ስም የሚመጣ ገንዘብ ኢህአዴግ ወስዶ ለራሱ ታማኞችና ተቀላቢዎች ያከፋፍላል። ይህንን ማስተካከል አለበት ብለናል። በአንድ ዓመት ውስጥ ያስቀመጣችሁትን ጉዳይ ማስተካከል ይቻላል? አዎ ይቻላል። ይህንን በጋራ እናድርገው ብለን ነበር። ከዓመት በፊት ማድረግ ይቻል ነበር። አሁን ግን እየገፉ እየገፉ ጊዜው እየጠበበ ነው። የህዝብና የቤት ቆጠራው ለምን እንደተቋረጠ አይታወቅም። ይህም ምርጫው እንዲራዘም በነበረው ፍላጎት ነው። ፍኖተ ካርታ ያስፈልጋል ብንልም እንደማይረባ የማይሆን ጥያቄ እየታየ ነው። ይህ ሁሉ ቢደረግ ምርጫውን በጊዜው ማከናወን ይቻል ነበር።